As kunoo si bulchee miiree mana keessaa si bahee si bulchee miiree.
Na biraa deemu keessummaa yeroo dhufte walumaan bulan mootu biraa deemanii
Maal dirqama si bira buluu qabaa? Sin dhibiniiti mucatti irraa dhimma hin qabdu.
Caaltu mucattii tana maal dheessita goyati.
Mucatti mucatti Sin galchuusaa mucatti kiyyarraa dhimma hin qabdu.
Wayii gudee.
Har'a bakka barbaade deemuu dandeessa. Yoo barbaadde immoo mana saabisa kiyyaa si geessuu danda'an.
Mucattii taphee takka naa dawwalee dalagaa bultii takka.
Waan gaariin naa dhufte kafaluu dadhabe siin jedhee.
Kafaluu dadhabde hin jenne kaakka obboleettii taate akkattiin sitti himadheemi.
Laa, obboleettii nan qabani, obbolaa nan qabani Itoophiyaarraa. Obbolaan kanaatu tokko namaa deesse tamaam.
Tamam zamaa caaltu.
Obboleettii obboleettii natu sii kenna tamaam. Uffata kee walitti qabadhu deemee daa'ima kiyya laalladhee dhufaa.
የሀጂ ሁለተኛ ነው 12ኛ ሚስት እንበላትና ሀጂን ያስወጣችዋ። ዛሬ ደግሞ ጫልቱን ይቅርታ ጠይቃት አንድ ቤት ውስጥ እንኖር ለሀጂ ይቅርታ አድርጊለት እያለቻት ነው። ሰላም አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱኝ ጀዛከላ ከይር ጀዛ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ያው ጫልቱ ለቪዲዮ እንኳን ትቼ ነበረ። ዛሬ ደግሞ በጣም ገርሞኛልም አናዶኛልም ይዤ የመጣሁት ቪዲዮ ማለት ነው። እና እኛ ሴቶች ልባችን ለምንድን ነው ስስ የሚሆነው? በጣም ህይወታችሁን እስከምታጡ ድረስ ተጎርታችሁ ያ ሰው ጎርቷችሁ በምትወዱት ህይወታችሁን በሰዋችሁት ልጅ ላይ መጥቶ እንዴት ነው ልባችን ለይቅርታ እንደዚህ የሚሆነው? ሱብሃናላህ። እኔ እንጃ። ሁሉም ሰው ወንዶች እንደ ሴቶች ይሆናሉ? አይሆኑም፣ ሙስተሂል። እና ጫልቱ እኔ ገርማኛለች። ምን አይነት ልብ ነው ያላት? እንግዲህ አላህ ይጨምርላት። አንጀቴ ቢቃጠልም እንግዲህ አላህ ይቅርታ አድራጊዎችን ነው የሚወደውና ቂም ምንም ነገር አይጠቅምም። ቂም ሰውን ይጎዳል። ግን በዚህን ያህል ደግሞ እንደዚህ መሆን ጥሩ አይደለም ብዬ ነው የማስበው። እስቲ እናንተ ደግሞ ሀሳባችሁን comment ላይ እስቲ ያስቀምጡ። እስቲ ሌሎችም እንዲማሩ። እናንተ ጥሩ comment ስታስቀምጡ ወላሂ እናንተ ቀለል አድርጋችሁ ልታስቡት ትችላላችሁ እና ለትውልድ ነው የሚተላለፈው። እናንተ የምታስቀምጧት እያንዳንዷ comment ማለት ነው። ሰበቡን አድርሳችሁ የሰው ልጅ የሚቀየርበት የሰው ልጅ ቆም ብሎ እንዲያስብ የሚያደርግ comment በጣም ብዙ አለ። በ comment ህይወቱ የሚቀየር ብዙ አለ። እናንተ comment ስትጽፉ ቀለል አድርጋችሁ ያን ሰውዬ ብቻ ስለጠላችሁ አይደለም የምትጽፉት። ይህን comment ብዙ ሰው ሊቀይር ይችላል፣ ብዙ ሰው ሊያስተምር ይችላል ብላችሁ አስባችሁ comment ጻፉ። እኔ ተከታዮቼ አላህ ይጨምርላችሁ፣ ባላችሁበት አላህ ይጠብቃችሁና ዛሬ ደግሞ ወደ መጣሁበት ቪዲዮ ልመለስና እንግዲህ የሀጂ ሚስት ይችኛቷ እኔ እንጃ እንግዲህ ስንተኛ ልበላችሁ። ሀጂን የሚወዱ ሚስቶች ልክ እንደ ሰይድ ናቸው። እንደ ሰይድ ነው ሀጂ ማለት ለምን ሀጂ እንደተባለ አላውቅም። ስሙ አይገባውም መቼም። እና ይሄ ቀፎ የሆነ ሰውዬ ማለት ነው በሴቶች የሚጫወት እና እችኛቷ ብዙ እኔ ወደዋለሁ ጫልቱ አታውጭው፣ ከእስር ቤት አታውጭው፣ ሀጂ እንደምታየው አይደለም በጣም መጥፎ ሰው ነው ብላ ለምናታለች። እና አረ ሀጂ እስር ቤት መቀመጥ የለበትም ብላ እንደምንም ብላ ብሯንም ጉልበቷንም አሟጣ ሀጂን ከስራ አስፈታች። ያውን ቤት ፈርሻ የቤት እቃ ሞልታ ቤት ፈርሻ ሀጂን አስወጣቻቸው። አሁን ልክ ሀጂ ወር ሳይሞላ አንቆ ደም እያስተፋት ገንዘብ አምጪ እያለ ቦርሳ ስታስቀምጥ ከገንዘብ እየሰረቀባት ገንዘብ እየሰረቀባት ካሜራ ቁጭ አርጋ ከቦርሷ እየወሰደ አላስቀምጣት እያለ ይባስ ብሎ ደግሞ ሌላ ሴት በላዋ ላይ አምጥቶ መዳሟ አባራት ነው እዚህ ትቀመጥ ብሎ ቤት አስቀመጠ። ከዛ ከእሷ ጋርም እንደዚህ በድብቅ ይገናኛል ማለት ነው። አሁን ያቺን እንግዲህ ለምንድን ነው ያቀረበው? ገብቷቸዋል። ይችኛቷም ገንዘብ ትሰራለች፣ ያችኛዋም ገንዘብ ትሰራለች። አንቺ ስራ ስትገቢ ቀስ ብለን ኒካ አስርሻለሁ ብሎኛል ብላ ለዚችኛዋ እኔ እንግዲህ ሚስቶቻቸውን ስማቸው ስንተኛ እንደሆኑ ስለማላ እንግዲህ ያው ሶስተኛ ልበል በማውቀው ሶስተኛ ለሶስተኛ ሚስት ማለት ነው። ያው አንደኛዋ ሁለተኛዋ እስር ቤት ስላለች ማለት ነው። እና እየሄደ ብቻ የሴቶችን ገንዘብ ለመብላት የሴቶችን ገንዘብ ለመቀርጠፍ እንግዲህ አሁን እችኛቷ ሂዳ ለጫልቱ ይቅርታ ጠየቀቻት። እንግዲህ ስታዩት ጥሩ ሰው ትመስላለች ይችኛዋ ማለት ነው። እኔ ሀጂ እንደዚህ መሆኑን አላወቅኩም፣ እንደዚህ አውሬ መሆኑን አላወቅኩም፣ ሰው በሊታ መሆኑን አላወቅኩም። መጥባ ውስጥ እንኳን ሴት ካገኘ የማይስት ነው፣ ባለጌ ነው በጣም።
ብላለች በቀደም ቪዲዮ ላይ ማለት ነው። በእነሱ ቪዲዮ እና አሁን ጫልቱ ጋር በቀደም ዕለት ከቤት አባራት፣ ያቺ ልጅ አለች አቤት ከቤት ያባራትና ጫልቱ ጋር ትመጣለች። እኔ እኮ የጫልቱ ድድብና ነው የሚገርመኝ ማለት ነው። እነሱ የሚያውቋት ቦታ ላይ እንዴት ትኖራለች? አሁን ደግሞ ምንም ማንም አያዝንላትም ለጫልቱ ማለት ነው። ወላሂ audience ኦቿ ብር እስከ ማዋጣት ድረስ ብዙ ነገር ዋጋ ከፍለውላታል audience ኦቿ ማለት ነው። ግን አሁን አሁን ላይ የሚታዘንላትም ሰው አይደለችም። እና እችኛ ተርሞ ጎንበስ ብላ ይቅርታ አድርጊልኝ፣ አንድ ላይ አንድ ቤት እንኖር፣ ቤት ኪራይ እየተጋገዝን እንኖር፣ ለሀጂ ይቅርታ አድርጊለትና አንድ ቤት እንኖር አለቻት። ተከየሉ ሊያጠፏት ማለት ነው። ለምን እችኛዋ ሀጂን ብቻዋን አልቻለችውማ፣ ሆዱን አልቻለችም፣ ከርሱን አልቻለችም። ከርሱንም ችላ ደግሞ ገንዘብ በኪሱ ይፈልጋል። አስቦ እንዴት ነው ይሄ ወደል የሆነ በሬ የሚያክል ሰውዬ አንድ ሴት ቀልባ የምትችለው? መቼም የሰው ገንዘብ ታውቃላችሁ ይጣፍጣል። በየአይነት ነው የሚያስበላው እኮ የሰው ገንዘብ። ቆንጆ ልብስ ነው የሚያስለብሰው። አሁን ከእስር ቤት ከወጣ እኮ የሚለብሰው ጂንስ የሚለብሰው ልብስ፣ እኔ እኮ በስደት ላይ ያላችሁ ሴቶች እኔ ወንድን እንደዚህ የምታደርጉት ማለት ነው። ከጠቀመሽ አዎ፣ የሚጠቅምሽ ከሆነ እሰየው። ለነገ ህይወት ተስፋ ያለው ሰው ለአላማ ያለው ወንድ ከሆነ አዎ፣ አላማ የሌለው ወንድ አንቺ ጋር በልቶ በልቶ አሯቁጦሽ እኮ ነው ትቶሽ የሚሄደው። በስደት ላይ እኮ ስንኖር ብዙ ዋጋ ከፍለን እኮ ነው ገንዘብ የምናገኘው። የአኬ አሁን እቺ ልጅ አሁን እንዲሁ ቅጥል ብላለች። አሁን እንዴት ወላሂ ካሜራ ላይ እንዴት እንደሚመታት፣ ያውም የሚመታት በምንድን ነው? በሶኬት ነው የሚለጠልጣት ማለት ነው። እንግዲህ እንደዛ ዋጋ ከፍላ ከእስር ቤት ከ3 ወር እስር በኋላ አውጥታው ቤት ፈርሻ ከፈረሸችው ቤት ላይ ተባራ። ወንድ ልጅ ወላሂ በተለይ እንደዚህ አይነት ወንድ ማለት ነው። እኔ ሁሉንም ወንድ እያልኩ አይደለም። አላህ አክላቃቸውን ያሳመረ አላህን የሚፈሩ ወንዶች ከእናትም ከአባትም በላይ የሚበልጡ ብዙ ወንዶች አሉ። ለሚስታቸው የሚያዝኑ አብረዋት ጎንበስ ቀና ብለው የሚሰሩ ብዙ አሉ። ያው ግን አንዳንዶች እንደዚህ አይነቱ ደግሞ ሆዱ ሞልቶ የአንቺን ወጣትነት ልክ እንደ አረብ ቤት ስንገባ አሁን በደንብ መጀመሪያ ላይ ስራ እንሰራላቸዋለን። ከረጅም ዓመት በኋላ እየደከመን ስንሄድ አገልግሎታችሁን ጨርሳችኋል ብለው ነው አሮጊቶችን አወጥተው ደግሞ ሌላ ደግሞ ያልተበላችውን ደግሞ የሚያወጡት የሚያስገቡት ማለት ልክ እንደዛ ነው። የአሁን ጊዜ ወንድ እኔ ስላቸው ሁሉንም እያልኩ አይደለም። እና እባካችሁ ራሳችሁን ጠብቁ። የእኛ ሴቶች እድሜያችን በስ እኔ እንጃ ወንዶች እንኳን በጣም ጠንካራ ናቸው። ሴቶች ጠንካራ አይደለንም። በተለይ ስንሰበር፣ ስንጎዳ፣ ሰዎች ሲጎዱን ያለን እንመስላለን እንጂ ውስጣችን ቶሎ ብሎ ነው የሚሰበረው።